ታዲያስ አዲስ።
ትላንት በመዲናችን በአዲስ አበባ የሚገኝ የኪዳኔ በየነ የውጭ ገጽታ ባልተገባ መንገድ እየተቀየረ መሆኑን ጠቅሰው በርካቶች በማህበራዊ ድረገጽ ላይ ሲጽፉ ነበር። ከእነሱ መሀል አንዱም ኢንጂነር ጌታሁን ናቸውና እስኪ ደወል አድርገን እንዲህ አይነት ህንፃዎች እንዴት ነው ቆይ renovate መቀባትም ካለባቸው የመታደስ እንዴት ነው መሆን ያለበት የሚለው ላይ እናውራቸው። ሀሎን በል እስኪ።
እንዴት ኖት? እንዴት ዋሉ ብለናል ኢንጂነር።
ሰላም ብያለሁ። እኔም
አለን። ቀደም ብለን እንግዲህ ስንጠይቆት ነበር የግንባታ ነገር በጣም
እኔ እንኳን ኢንጂነር እንደው አስቋረጥኩሽ። እኔ መጀመሪያ መሰለኝ ፎቁ ባንኮ ዴ ሮማ ነው።
Okay።
እንደዛ አይነት ገጽ
ወንድማማቾች ናቸው።
የት exactly ይሄኛውን ፎቅ እስቲ የትኛው location ላይ ያለውን ፎቅ ነው አሁን ትክክለኛው ፎቅ?
የኪዳኔ በየነ ፎቅ ማለት ኢትዮጵያ ቴሌቪዥን ፊት ለፊት ወይም በዚህ በፖስታ ቤት በቀኝ በኩል የሚገባበት ዋና ፖስታ ቤት አለ አይደል? እዛ ጋር በቀኝ በኩል I think በፊት አንድ የኢህአፓ ሰው ከሱ ፎቅ ላይ ነው ወድቆ የሞተ የሚባል ወሬ አለ። ደበሳይ ማን ነው? ተስፋዬ ደበሳይ or something እንደዛ ይባላል። ብዙ እንትን በሱም ያስታውሳሉ አንዳንዶች ፎቅ።
ግን ባንኮ ዴ ሮማን ይመስላል አይደል ኢንጂነር?
በጣም ይመሳሰላሉ ሁለቱም። Material ኣቸው አንድ ነው፣ አንድ ነው። ይሄ cladding እንደ አሉሚኒየም cladding እንደምንለው በነገራችን ላይ ቀለም አይደለም የተቀባው፣ የሆነ prefab እንለዋለን። ይሄ ቀደም ብሎ ፋብሪካ ተሰርቶ መጥቶ የተገጠመ ነገር ነው ያለው። የተፈጥሮ ቀለም ነው። ጠጠር ነገር አለው። ቀረብ ስትል ከርቀት የድንጋይ ነገር ይመስላል። ቀረብ ስትል ግን ጠጠሮች ሁሉ አሉ፣ ትናንሽ ጠጠሮች።
እድሳቱ እንደውም አይቼ ነበረ። ይሄ ነገር በማወቅ ነው ወይስ ባለማወቅ ነው የሚል ጥያቄ አንስታችሁ ነበር ባለሙያዎችና እንዲህ አይነት ነገሮች እንዴትስ ነው መታደስ ያለበት? አሁን ለምሳሌ አሉ ሁሉም ነገር ባለበት መቀመጥ ላይኖርበት ይችላል፣ እድሳት ሊያስፈልግ ይችላል። እና ባለሙያዎችም በጣም እንዳስቆጣ ያው የጻፋችሁትን እያየን ነው። እንደ ሀሳብ ደግሞ እንዴት ነው እንዲህ አይነት ነገሮች መታደስ ያለባቸው?
እሺ፣ ነገር ግን ሰይፉ ከሁሉ አስቀድሜ አንድ ማመሰግነው ሰው አለ። ገና ከጅምሩ ሰዓሊ አዲስ ገዛኸኝ ይባላል። እሱ ነው ይሄን ነገር የቆሰቆሰው። እኛ ድምጻችንን ብናሰማ ትላንት መኪና እየነዳ በሱ ጋር ሲያልፍ ህንፃውን እንዲህ ቀለሞቹ ሲወሩት ያያል። እኛ ወረራ ነው ያልነው፣ የቀለም ወረራ ቅብ ሳይሆን እድሳት ሳይሆን ወረራ ነው የተደረገው ፎቁ ላይ እና ያይና ደንግጦ ቆመ። ከዛ ለምንድን ነው የምትቀቡት አለ። ልክ እንደ ራሱ ፎቅ። ንቁ ዜጋ ማለት እንደዚህ ነው። እና ልክ ለምንድን ነው የምታበላሹ ስል መጥተው በቃ ትልቅ ግብ ግብ ነገር ሁሉ ነበረ። መኪናዬን ሁሉ ቀባው ምናምን አለ። ወዲያው ከእነሱ እንደተለየ እኔ ጋር ደወለ፣ ፎቶግራፎችን ላከልኝ። እሱ መመስገን አለበት። እንደዚህ ነው ለማለት ነው።
ያገባኛል የሚል ስሜት
በጣም በጣም አይቶ እንደ አላለ። ግን ብዙ ሰዎች በነገራችን ላይ ብዙ ሰዎች በዛ ሲያልፉ የሆነ ቃል ንዴቱን ሳይገልጽ ያለፈ ሰው የለም ይባላል ትላንት እሱ ጋር እና ጥሩ ነው። የ belongingness sense ነው። ከተማው የሁላችንም ነው። ሌላ ደግሞ እድሳት ብሎ የሚሰራው አካል ለመልካም ነገር አስቦ ይሆናል። ከተማውን ለመቀየር ለጥሩ ነገር አስቦ ይሆናል። ግን አሁን እንዴት ይከወን የሚለው ላይ ነው ውይይታችን የሆነው። እና አሁን ምንድን ነው ከቅርብ ጊዜ ወዲህ የብዙ ህንፃዎች ቀለም እየተቀየረ ነው። ይሄ እያየን ያለነው ነገር ነው። ግን ቀለሞች በሚቀየሩበት ጊዜ እንዴት ነው መቀየር ያለባቸው የሚለው የራሱ የራሱ መርህና ህግ አለ። በሰለጠኑት ሀገራት በማዘጋጃ ቤት ደረጃ color planning department የሚባል አለ በብዙዎቹ ሀገራት። እና ያ color planning department ማለት የቤትህን የግለሰብ እንኳን የውጭ ቀለም ከመቀባት በፊት sketch ተሰርቶ እዛ ፈቃድ ማግኘት አለበት። ልክ እንደ ግንባታ ፈቃድ። ያ የሚቀባው ቀለም ከአካባቢው ጋር ይጋጫል ወይ? በከተማ ገጽታ ላይ ምንድን ነው የሚያመጣው? አጠገቡ ባሉ ታሪካዊ ህንፃዎች ላይ የነሱ እይታ ላይ ምን ያህል ይሻማል? ይሄ ሁሉ ተጠንቶ ነው የሚፈቀደው። የውጭ ቀለም ማለት የባለቤቱ ብቻ አይደለም፣ የሁሉም ነው። Architecture public art ነው ይባላል። የሁሉም ነው ህንፃ ማለት። እኔ አንዳንድ ሰው ለምን ፎቶ ታነሳለህ ይህን ፎቅ ስለኝ ይገርመኛል። ትልቅ ፎቅ ሰርቶ አይኔ ፊት አስቀምጦ ወይ ፎቶ ማንሳት ክልክል ነው ብሎ የተጻፈ ነገር ከሌለ፣ ምክንያት የኔም ነው ከተማ እስከሆነ ድረስ ማለት ነው። ስለዚህ የውጭው ይገደባል። በብዙ ሀገር ቀለም እንደተፈለገ አይቀባም። እኛ ሀገር ከቅርብ ጊዜ ወዲህ ለዛውም ማንጠብቃቸው አይነት ቀለማት፣ ሁለተኛ ደግሞ ምልክት ናቸው የምንላቸውን ህንፃዎች። ምክንያቱም አንዳንድ ሰዎች ምን እያሉን ነው፣ ቅርስ ስላልሆነ ምን ችግር አለ ይላሉ። ቅርስ መሆን ብቻ አይደለም፣ በምልክትነት የምናያቸው ፎቆች አሉ ከተማችን ውስጥ።
ለምሳሌ ትምህርት ሚኒስቴርን መጥቀስ እንችላለን። ትልቅ ምልክት ነው። እንደገና እዚህ ቦሌ ማተሚያ ቤት ፊት ለፊት ያለው የፓርላማ ተሿሚዎች ሁለት ትልልቅ ግዙፍ ህንፃዎች አሉ። እነሱም እንደ ምልክት ነው የምናያቸው። በድሉ ህንፃ ምልክት ነው። ባንኮ ድራማ፣ ኪዳኔ በየነ በጣም ምልክት ናቸው። እነዚህ ከ40 ዓመት፣ ከ50 ዓመት፣ አንዳንዶቹ 90 ዓመት በንጉሱ ዘመን የተሰሩ ናቸው። ስለዚህ ቀለማቸው ሲቀየር ጥንቃቄ በጣም ያስፈልጋል። በጥናት መሆን አለበት፣ በውይይት በምክክር መሆን አለበት እና ይህን ቀለም እንግዲህ ትላንት ሲቀቡ አየን፣ እኛም ድምጻችንን አሰማን። ዛሬ ጠዋት ተደውሎ እንደነገሩን ስራው ቆሟል። መቆም ብቻ አይደለም፣ ከኔም ድርጅት እኔ ቃል ገብቼ ነበረ ይሄን ካነሳችሁት በነፃ አማክራለሁ ብዬ፣ እኔም ቃሌን ጠብቄ ሰራተኞችን ልከን ቀለሙ ሁሉ እንዴት እንደምነሳ አሳይተው ተመልሰዋል። አሁን ቀለሙ እየተነሳ ነው።
Wow! ስለዚህ እድሳቱ እንዴት ይሁን የሚለው ላይ መመካከሩና
እሱ ላይ አዎ፣ ልክ ነህ፣ ልክ ነህ። ምን አለ መሰለህ ሰይፉ፣ እነዚህ በምልክትና የምታዩ ቀለሞች ህንፃዎች በሚሰሩበት ጊዜ ቀለም አይቀየርም፣ ይታደሳል እንጂ። እንዴት ነው የምታደሰው የምለው ደግሞ ብዙ ጊዜ የቆዩ ቀለሞችን ፎርሙላ ማግኘት ከባድ ነው። ጥሩ ላብራቶሪ ሲኖር ትንሽ ነገር ከህንፃው ላይ ይወሰድና ላብራቶሪ test ይደረጋል፣ ይፈተሻል። ከዛ በኋላ I think እስከ 100,000 ብር ይፈጃል አሁን ባለው ሁኔታ ያንን ብቻ ማወቅ ማለት ነው ቀለሙ ምንድን ነው የምለው። ግን ብዙ አመት ልምድ ያለው chemist ያውቃል፣ አይከብድም ለማለት ነው። በተለይ እኛ ሀገር እንደዚህ ብር ማውጣት የለብንም። ከዛ በኋላ ነው የመጀመሪያ ቀለም ነው እዛ ላይ የሚያርፈው። ቀለም ግን ዝም ብለን በዘፈቀደ ስንቀይር የሚያስከትላቸው ብዙ ጉዳቶች አሉ ከፎቁ የተነሳ። ለምሳሌ የትምህርት ሚኒስቴርን ህንፃ እንውሰድ። የበፊትና የአሁን በጣም ይለያያል። አንዱም ምንድነው የፈጠረው? አካባቢው ካሉ ህንፃዎች ጋር ግጭት ተፈጥሯል። በአሁኑ ሰዓት
ማለት
ተለየ። በፊት ጓደኞቹ አሉ ዙሪያው፣ ሐውልቱም አለ። ሐውልቱም እኮ የሱ friend ነው። በአንድ ወቅት የተሰሩ እዛ አካባቢ በኋላም የተሰሩት በጣም ታስበው የተሰሩ አሉ። የትምህርት ሚኒስቴርን ህንፃ ቅርጽ እንዳይጋፉ ተደርገው የተሰሩ አሉ። ከነዛ ሁሉ ነጥሮ ወጣ። እንደውም ምን ሆነ? ህንፃው ወጣት ሆነ። በፊት እድሜ ጠገብ ነበረ። አሁን ልጅ ነገር፣ አንዳንድ ሰው እድሜ ይቀንስ የለ ወጣት ለመሆን። በቀለም እድሜ መጨመር ይቻላል። በቀለም እድሜ ከፍ ማድረግም ይቻላል። እድሜ የሚጨምሩ ቀለማት አሉ፣ የሚያስረጁ ቀለማት አሉ። እና ይሄ ፎቅ እድሜ ጠገብ ነበረ። አሁን ወጣት ሆኖ በዙሪያው ካሉት ህንፃዎች ጋር ሁሉ ሐውልቱ ጋር ራሱ አሁን አብሮ ሄደ። የትምህርት ሚኒስቴር ህንፃ ለእኔ ትልቅ ህንፃ ነው። በተለይ አደባባዩን እንዴት እንዳከበረው ስታይ ይሄ curve ነቱ አደባባዩን ነው ያከበረው። ከአደባባዩ ጋር ጥል የለውም። እና ይሄ ቀለም ሲቀየር ከአካባቢው ጋር ነው የተጋጨው። ሁለተኛ ከራሱም ጋር ተጋጭቷል። እንዴት ብትለኝ ግራና ቀኝ ድንጋይ አለ። የትምህርት ሚኒስቴር ህንፃ የተቀባው ነጭና ሰማያዊ ነው። ምንም አይጣጣምም። ከራሱም ጋር ተጋጭቷል፣ ከሰፈሩም ከጎረቤቱም ጋር ተጋጭቷል። ስለዚህ በሚቀየርበት ወቅት በፊት ሲቀባ በነገራችን ላይ በፕላን ነው ሲቀባም በፕላን ነው የተቀባው። አሁን እዚህ ዝርዝሩ መሄድ ይከብዳል። ሌላ ህንፃ ልንገርህ። አሁን ቦሌ መንገድ ያልኩ ራሱ ቦሌ ማተሚያ ቤት ፊት ለፊት አስታውሳችሁት እንደሆነ እንጃ ትልቅ ረጃጅም ህንፃ ቦሌ ማተሚያ ቤት ፊት ለፊት ያሉ ማለት ነው።
አዎ
እሱ አሁን በፊት አጠገቡ ካሉ በደርግ ዘመን ከተሰሩ ሸክላ ህንፃዎች ጋር ግንኙነት ነበረው። ያ ግንኙነት ወደ ጎን የመጣ መቀነት ነው። ባለ ነጭ ቀለም
አሃ
አምጥተው pink ቀቡ። እዛ ላይ መስመሩን pink አደረጉት።
ለያዩት።
Pink ሲያደርጉ ህንፃውን ማየት ትተን pink ኡን ቀለም አይተን ነው የምንሄደው። Eye catching በጣም pink ቀለም። ሌላ አጠገቡ ካሉ ሸክላ ህንፃዎች ጋር ተላተመ። ተመሳሳይነት የምናመጣው በቀለም ብቻ አይደለም። እንደዚህ pattern ብቻ በማምጣት በ material ሁሉ ተመሳሳይነት ማምጣት ይቻላል። ሌላ ትልቁን ስህተት ልንገርህ፣ አንድን ህንፃ ቀለም ስንቀይር ትውስታም አንድ ላይ ይጠፋል። ከዛ ህንፃ ጋር ተያይዞ ያለው ትውስታ ወዲያው ነው የሚጠፋው።
አሃ
ባለፈው አንድ ጓደኛዬ ከውጭ ሀገር መጥቶ እዚህ 4 ኪሎ ሆንኩና አለ ትምህርት ሚኒስቴር ጠፋብኝ የት እንዳለ አለ። Memory ውስጥ ያለው ሌላ የበፊት ነው ትምህርት ሚኒስቴር፣ ትውስታው ሙሉ በሙሉ ጠፋ። ከዚህ ጋር በተገናኘ አንድ በጣም የሚገርም ምሳሌ ላንሳላችሁ ትንሽ እንዳላበዛባችሁ።
እሺ ችግር የለም ኢንጂነር።
ደቡብ አፍሪካ ውስጥ ኔልሰን ማንዴላ የታሰረበት ደሴት ነበረች፣ ሮበን።
ሮበን አይላንድ።
አዎ እሺ።
አዎ፣ እሷን ደሴት ልክ ማንዴላ እንደተፈታ ነጮቹ ወዲያው በቀለም በምን ሊቀይሩት ፈልጉ። ሁለተኛ ወደ zoo እንቀይረዋል፣ መካነ አራዊት እናድርግ ስሉ ያን ሲያደርጉ ምንድን ነው እዛ የተሰጠ መስዋዕትነት፣ የተከፈለው መስዋዕትነት ለማረሳሳት፣ የአፓርታይድ ስርዓት በሂደት በዜጎች ውስጥ እንዳይኖር ሙሉ በሙሉ ለማጥፋት ነበረ ስህተታቸው። ስለዚህ አካባቢን በመቀየር፣ ቀለምን በመቀየር ትውስታን መደምሰስ ይቻላል። ትውስታ ሁሌ ከቁስ ጋር ነው የሚገናኘው። ወይ በሙዚቃ አንድ ሙዚቃ ስትሰማ ሊመጣ ይችላል። አንድ ቤት ስታይ፣ አንድ ፎቅ ስታይ ሊመጣ ይችላል። እና ነጮቹ አርኪቴክት ጥቁሮቹ ወዲያው ነው የነቁት ትልቅ ስህተት እንደሆነ፣ አላማቸው ራሱ ለምን ወደ zoo መቀየር እንደፈለጉ። ስለዚህ በፍጹም ቀለሞቹ አይቀየሩም፣ ምኑም ሙዚየም ሆኖ እነ ማንዴላ እዚህ የከፈሉት መስዋዕትነት ለትውልድ ሲሸጋገር ይቆያል ብለው አስቆሙ ማለት ነው። ስለዚህ በዘፈቀደ ቀለም ሲቀየር ብዙ ምነካኩ ብዙ ነገሮች አሉ ለማለት ያህል ነው።
Wow፣ ደስ ይላል በጣም። ስለዚህ ትውስታንም የማጥፋት፣ ለምሳሌ አሁን ትልቅ ትዝታ ያላቸው ቦታዎች አሉ። አሁን የከተማ እድገትን በተመለከተ ሁለት ክርክር እሰማለሁ ኢንጂነር። አንዳንዶች ለምሳሌ በቃ ትዝታ ለምን ይጠፋል፣ አዲስ ከተማ መሰራት ካለበት ለብቻው የሚል አለ። አንዳንዱ ደግሞ ማሰባጠር ይቻላል ከልዩ ጥንቃቄ ጋር የሚሉ አሉና ትዝታን ለምሳሌ አሉ ፎቆች፣ ጠማማ ፎቅ ሊሆን ይችላል፣ ለምሳሌ ፒያሳ በድሉ ህንፃ ሊሆን ይችላል ምናምን።
በድሉ ህንፃ።
ለአንዳንዶች አሁን ቀደም ብለው ላሉ ሰዎች ስሜት የሚሰጡ፣ አሁን ግን ኧረ ቢፈርስ ምንድን ነው ችግሩ በአዲስ መልክ ምናምን ብሎ የሚያስቡ ሰዎች አሉ። ይሄ አሁን ከሙያ አንጻር እንዴት ይታያል ነው?
እሱ ጋር እንዴት መሰለ፣ አሁን ትውስታ ስንል አንድም ታሪክም ነው። ብዙ ጊዜ እኛ የህንፃ ጥቅም ስንል ወይ ሰው ገብቶ ይኖርበታል፣ ይነግድበታል፣ እንዲህ ነው የምናስበው። ግን ህንፃዎች የዘመንን ታሪክ ይናገራሉ። በወቅቱ የነበረውን ነገር ሁሉ ይናገራሉ። ከህንፃ ተነስተው የስነ ልቦና ባለሙያዎች አሉ። ወደኋላ ሄደው ከህንፃው ተነስተው የዘመኑን ስነ ልቦና የሚያጠኑ ማለት ነው። ስለዚህ አንድ ነገር በምነካበት ጊዜ ማየት ያለብን እንደ ግለሰብም አሁን ቅድም ያልካቸው አሉ። በአንድ ዘመን የእንትን ግጭትም አለ፣ የ generation ግጭት አለ። አሁን የድሮ ሰዎች የበፊት ሰዎች ህንፃው ይኑርልን ሊኖሩ ይችላሉ። እነዚህ ደግሞ ሌላ ሊሉ ይችላሉ። ግን ማጣጣም ይቻላል። በእኛ ሙያ ወደ 6 አይነት ዘዴዎች አሉ። ነባር ህንፃዎችን ከአዳዲሶቹ ጋር እንዴት ነው የምናገናኘው የምለው ያ በቀለም ብቻ ላይሆን ይችላል። በአንድ ወቅት ቱርክ የመሄድ እድሉን አግኝቼ ነበረ እና ኢስታንቡል እዛ ስትሄድ ይገርማል።
እሺ።
በጣም ታሪካዊ ህንፃዎችን ታገኛለህ። ወደ ከተማ መሀል እየገባ ኢስታንቡል ስትገባ ማለት ነው። በዛ መሀል አንድም ሰው የአሉሚኒየም ይሁን የባለመስታወት አንድ ነገር መስራት አይቻልም። እነሱ ተፈናቅለው ከከተማ ውጪ ነው የሚሰሩት።
አዲሶቹ።
እነዚህም አዲሶቹ በሙሉ የራሳቸው ሰፈር አለ። ዩላብ በቃ ያንን በነገራችን ላይ እድሜን ማታመጣው ነገር እኮ ነው። አንድ ህንፃ 400 ዓመት 500 ዓመት ኖሯል፣ በምንም ማታገኘው እንትን ነው። እና አሁን ቱሪስቶች የሚጎበኙትም አንዱም ትልቁ ለዚህ ነው። ስለዚህ ታሪክን ስንጠብቅ ለቱሪስቶችም ትልቅ ግብአት ነው እና በጣም ጥንቃቄ ያስፈልጋል። በእርግጥ አዲስ አበባችን ከዲዛይን አንጻር ብዙ ችግር አለባት። ግን ያሉን አሉን ብለን የምናስባቸው ምልክት የሆኑልን ህንፃዎች በጣም በጣም በጥንቃቄ መያዝ ያስፈልጋል። እኔ አንድ ማከል የምፈልገው ባለሙያዎችም ግዴታ አለባቸው። በየማዘጋጃ ቤቱ ያሉ አርኪቴክቶች አሉ፣ መሀንዲሶች አሉ። የማያምኑትን ነገር ባይሰሩ እላለሁ። በእኔ በእርግጥ ከደሞዝ ጋር ስለምገናኝ ሊከብድ ይችላል።
እም፣
ኢንጂነር ጌታሁን እንዲሁ አዳዲስ ነገሮች ሲኖሩም ብቻ ሳይሆን አልፎ አልፎ እየተደዋወልን
ስለ እንደዚህ አይነት ነገሮችን ብናወራ ደስ ይላል።
ብናወራ በጣም ነው ደስም፣ በጣም ብዙዎች ወደውታል ከእርሶ ጋር ያደረግነውን ቆይታና አልፎ አልፎ እንደዋወላለን እናስቸግራለን ለማለት ነው።
እሺ፣ ግን አንድ የመጨረሻ ምለው መስዋዕትነት መክፈል አለብን እላለሁ ለከተማችን። የራሴን ገጠመኝ ተናግሬ ልጨርስ እና አንድ ፎቅ እንድሰራ ተጠርቼ ነበረ በመንግስት ድርጅት እና ቅርብ ጊዜ የተሰራ ነው።
እሺ።
በጣም ቀለሙን ልነግርህ አልችልም። ግራጫና አረንጓዴ ነው። በነገራችን ላይ ግራጫ ቀለም ጠቆር ያለው ራስን የማጥፋት እድልን በጣም ከፍ ያደርጋል። የ suicide commitment እና stressful የሆኑ ሰዎች በእንደዚህ አይነት አካባቢዎች መኖር የለባቸውም። አሁን አዲስ አበባ ውስጥ አሁን አማኑኤል ሆስፒታል ብትሄድ ይሄን ቀለም ታያለህ ግቢ ውስጥ gray ግራጫ ቀለም አይፈቀድም፣ በፍጹም አይፈቀድም።
ግራጫ።
እና ፎቁ እንደዛ ሆኖ በጣም depressing ነው። በቃ ድብርቱን ልነግርህ አልችልም። እና ልቀየር ስል መረጃ ደርሷቸው እኔ ሄድኩኝ color ኡን ለማየት።
Finally እኔ ከሙያ የተነስቼ የተናገርኩት ነበረ። ሌሎቹ ባለሙያዎች ይሄ ቀለም ካልሆነ አሉ። በተለይ ወደ ቢጫ ቀለም መሄድ ማለት ነው። ያው ህንፃ እየገዘፈ ሲሄድ ደማቅ ቀለም አይቀባም። ህንፃ ቁመቱ እየጨመረ ሲሄድ በቀለም መግደል ነው አለብህ፣ ያንን ጉራውም ማለት ነው። Balance ማምጣት አለብህ። እንደገና ህንፃውም ገዝፎ ቀለሙም ጮሆ ጥሩ አይደለም። እና አንዳንድ ፎቆች ላይ ይሄ ደማቅ ቀለም ለዚህ ነው ብዙ ሰው የሚጮኸው። ስለዚህ ይሄ የምጣኔ ህባር የምንለው አለ፣ harmony of extent እንለዋለን። Color ኦች ምርጫ ላይ ትንሽ ልዩነት ተፈጠረና ይሄኛው ቀለም ካልሆነ አሉ። ምንድነው ያደረግኩት? በቃ ይቅርብኝ፣ ብሩም ይቅርብኝ፣ ግን የፈለጋችሁትን ቀለም እዚህ እዚህ ጋር ማግኘት ትችላላችሁ አልኩኝ። ሲቆዩ ትንሽ ተሰማቸው መሰለኝ የኔ ስራውን መተዌ ማለት ነው፣ በቀለም ስላልተስማማ። መቀባት ይቻላል እነሱ ያሉትን ቀለም አምርቶ። በኋላ ተጠራው። በቃ የአንተ ቀለም አንተ የመረጥከው ይሁን ተብሎ ቀለሙ ህንፃው ተሰራ። አሁን ይገርማል እንዴት እንደሚያምር ጠርተውኝ አመሰገኑ። ምን አሉ? ምን ልልህ ነው፣ challenge ማድረግ አለብን፣ ኃላፊዎችን challenge ማድረግ አለብን። ከሙያ አንጻር እንትን ማለት ያሉትን ነገር ሁሉ ማለት ጨዋ በሆነ መንገድ በሌላ እንትን ሳይሆን እሱን ልምዴን ትንሽ ገጠመኝ ልናገር ብዬ ነው።
በጣም ደስ ይላል። ኧረ እንደዋወላለን እንደዚህ። ለዛሬው ቆይታ ከልብ ነው የምናመሰግነው ኢንጂነር ጌታሁን።
እሺ ወንድም፣ ቀን ወንድም ቀን ወንድም።
መልካም ቀን፣ መልካም ቀን፣ መልካም ቀን።